ሰላም፣ እንኳን ወደ ጥሩ መጽሐፍ ቻናል በደህና መጣችሁ። ይሄ የመጀመሪያዬ የዩቲዩብ ቪዲዮ ነውና ለምንድን ነው ይሄን ቻናል የከፈትኩት እና ደግሞ ወደፊት ከዚህ ቻናል ምን አይነት ቪዲዮ መጠበቅ ትችላላችሁ የሚለውን አጠር መጠን ባለ ቪዲዮ ለማብራራት እሞክራለሁ። ይህን ቻናል ለመክፈት ያሰብኩት በብዙ ምክንያት ነው። የመጀመሪያውና ዋናው የምለው መጽሐፍት የማንበብ ካለኝ ከፍተኛ ፍላጎት ነው። ከድሮ ጀምሮ ነው። ያኔ ኢንተርኔት የሚባል ነገር ሀገራችን ላይ አልተስፋፋም እና በልጅነቴ አለ ቢባል የሚያዝናናኝ ነገር ቲቪ ነው። ችግሩ ግን ቲቪ ሲኖር መብራት አይኖርም። የዛኔ ነው ከድብርት ራሴን ለማላቀቅ ብዬ ያለውን እቃ ሳተራምስ መጽሐፍቶቹን ያገኘሁት። በህይወት እንዳለች እናቴ ስነ ጽሁፍ ላይ በጣም ታተኩር ነበረ። ከስራዋ ውጪ ብዙ መጽሐፍቶችን edit ም ታደርግ ነበረ እና በዛም ሊሆን ይችላል ቤታችን ውስጥ በጣም ብዙ መጽሐፍቶች አሉ። ስለዚህ በሱ የተነሳ ማንበብ ጀመርኩኝ። ንባብ ከሌሎች ሚዲያ ደስ የሚለው ነገር በጭንቅላታችን ላይ የፈለግነውን ምስል እየሰራን የሌላውን ሰው ምድር በራሳችን አይን እንደማየት ማለት ነው። ስለዚህ ይህንን experience ለብዙ ሰው ለማጋራት ስለፈለግኩኝ ነው አንዱ ይህን ቻናል የከፈትኩበት ምክንያት። ብዙ ሰው ስል ያው በጣም ብዙ አልጠብቅም። አንድ 10 ሰው ራሱ ጊዜውን ሰጥቶኝ ስለ መጽሐፍ ስለፈልፍ መስማት የሚፈልግ አለ ብዬ አላምንም። አንድ ሰው ራሱ ከዚህ ቻናል ተምሬበታለሁ፣ አግዞኛል ካለኝ ለዛ አንድ ሰው ብዬ ነው ይህንን የምሰራው። ምክንያቱም አንድ ሰው ቀላል አይደለም። አሁን ቱፓክ ሻኩር ለማታውቁት ጥቁር አሜሪካዊ ዘፋኝ ነውና ምን ይላል?
I'm not saying I'm going to rule the world or I'm going to change the world, but I guarantee that I will spark the brain that will change the world.
እኔ ምድሩን እለውጣለሁ ብዬ አላስብም፣ ግን በእርግጠኝነት ምድሩን የሚቀይረውን ሰው ጭንቅላቱን አነሳሳለሁ ነው የሚለው። ይሄንን በጣም ነው የማምንበት። በተለይ አሁን ሁሉም ነገር ተወዶ ህይወት የረከሰበት ዘመን ላይ ነን። አንድ ሰውን ማገዝ ቀላል ነገር አይደለም። ምክንያቱም ያ ሌላ ሰውን ያገኛል፣ ሌላ ሰውንም ያግዛል። እንደዛ እያለን ጥሩ ነገር ማስፋፋት ይጠቅማል እንጂ አይከፋም። እኔም ችዬበት ቢሆን አንድ ነገር ነው፣ ግን አይደለም። ስለ video editing የማውቀው ነገር የለም። አማርኛም ብዙ ማወራበት ቋንቋ አይደለም። እንተባተባለሁ አንዳንዴ፣ ግን ከኔ የበለጠ እውቀቱም ያለው ሰው ወደፊት ይመጣል ባይ ነኝ። እስከዛ በትንሹም ባለኝ እውቀት አካፍላለሁ። ሌላኛው ምክንያት personal ነው፣ ግን ያው መሀል መሀል ላይ ስለ ራሴ እና እዚህ ምድር ላይ ስኖር ያስተማሩኝን ነገሮች ላወራ እችላለሁ። ይሄንን የማደርገው ወደፊት እንደ እግዚአብሔር ፍቃድ ልጅ ሲኖረኝ እነዚህን ቪዲዮዎች አይተው አንዳንድ ታሪኮችን ያስተማሩኝን ነገሮችን ወስደው ጥሩ ነገር ላይ ያውሉታል በሚል ተስፋ ነው። ስለዚህ ልጆቼን እንደማዋራ ነው የምቆጥረው። ስለዚህ ከየትኛው መጽሐፍ ነው የምንጀምረው? እንግዲህ የሁሉም ጥበብ የት ነው መጀመሪያው? እግዚአብሔርን ከመፍራት። ስለዚህ ጥበብ ከሆነ የምንፈልገው መነሻችን መጽሐፍ ቅዱስ ነው። ለባለፉት 3 ዓመታት ሳጠና የቆየሁትም ይሄንን መጽሐፍ ነው። ነገር ግን ያነበብኩትን የተረዳሁትን ዩቲዩብ ላይ ለመልቀቅ አስቤ ያስቆመኝ ነገር እኔ ማን ነኝ? ሃይማኖታዊ አስተማሪ አይደለሁም። ብሳሳትና ሌላ ሰውን ባሳስትስ? ብዙ ነገር አስቤ ላልሰራ ወስኜ ነበረ። ነገር ግን ድሮ ሃይማኖት ላይ መጠንከር ስፈልግ እንዴት ነገሮች እንዳልተመቻቹ አስታወስኩኝ። ተማሪ ነበርኩ። ቤት ውስጥ ያለውን ስራ የምሰራውም እኔ ነበርኩ። ከትምህርት ጎን ደግሞ part time ስራ ሰራ ነበረ። ስለዚህ ይህ ሁሉን አድርጌ የምጨርሰው ወደ ማታ 4 ሰዓት ላይ ነበረ። በዛ ሰዓት ደግሞ ሁሉም የሚተኛበት ሰዓት ነው። ስለዚህ መጽሐፍ ቅዱስ የሚያስተምር የሃይማኖት አባት ዩቲዩብ ላይ ካለ ብዬ አፈላለኩኝ። የጠቀሙኝ ቻናሎች ልክ እንደ ዳዊት ሙሉነህ፣ አሃዱ ስቱዲዮስ፣ Spot Church፣ Ethiopian Orthodox Bible Study በጣም የሚጠቅሙ ቪዲዮዎች አላቸው። በየምዕራፉ ሙሉ መጽሐፍ ቅዱስን የሚያስጠና ግን ብዙም አላገኘውም። በእንግሊዝኛ ብዙ አሉ፣ ግን እንግሊዝኛ ለማይችል ሰው ወይም ደግሞ አማርኛ መስማትና መናገር ችሎ ለማያነብ ሰው እንደዚህ አይነት ቪዲዮዎች በጣም ሊጠቅማቸው ይችላል በሚል ሀሳብ ነው ይህን ቻናል የከፈትኩት። ስለዚህ እነዚህ ቪዲዮዎች በእንግሊዝኛ ያገኟቸውን ጥናቶች እና ደግሞም ከአንዳንድ መጽሐፍቶች ያገኟቸውን እውቀት ለማካፈል ያህል ነው። ያው ሰው ነኝ፣ አልፎ አልፎ ልሳሳት እችላለሁ። ከተሳሳትኩኝ comment ላይ ገብታችሁ አስተካክሉኝ፣ ሌላ ሰው እንዳይሳሳት።
በእኔ በኩል የምችለውን ያህል research አድርጌ እውቀቱንም በተረዳሁበት መንገድ ለማቅረብ ሞክራለሁ። እና ይሄ ቻናል ደግሞ ለፕሮቴስታንት ወይ ደግሞ ለኦርቶዶክስ ወይ ደግሞ ለካቶሊክ ወይም ደግሞ አማኝ ላልሆኑ እመኑ የሚል መልእክት ለማስተላለፍ አይደለም። ይሄ መጽሐፍ ቅዱስ ትምህርት ነው። ስለዚህ ልክ እንደ ሌሎች ትምህርት የተለያዩ ሃይማኖቶች ምን ይላሉ የሚለውን ነገር አሰባስበን ነው የምናጠናው። ተመልሰንም መጽሐፍ ቅዱስ የተጻፈበት የመጀመሪያ ቋንቋ፣ ያ ማለት የ Hebrew ወይም የዕብራይስጥ ቃላቶች እንዴት ነው የተተረጎሙት የሚለውን በጥልቅ እናያለን። እና የኔ ቪዲዮዎች ግን በምንም መንገድ የቤተ ክርስቲያን ትምህርት ምትክ ናቸው ብዬ አላምንም። ግን የዛኔ እንደዚህ አይነት ቪዲዮ ባገኝ ምን ያህል እንደሚጠቅመኝ ስለማቅ ነው። ወደፊት ደግሞ ብዙ የሃይማኖት አባቶች ዩቲዩብ ላይ ከኔ በበለጠ እውቀት ሲያስተምሩ የማይበት ቀን ይመጣል ብዬ አምናለሁ። እስከዛ ድረስ እኔ የምችለውን ያህል ለማቅረብ ሞክራለሁ። ማበረታታት የምትፈልጉ ከቪዲዮ ስር like እና subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ።